International ዳኛ በአምላክ ተሰማ። እኔ የገረመኝ ከአዲስ አበባ ዩኒቨርሲቲ በሶሲዮሎጂ ተመርቀ እንግዲህ ደስ አይልም። ዳኝነትና የተመረክበት ነገር አይገናኝም አይደለ?
ያ ትክክል ነው።
ምንድን ነው አንዳንዴ እኮ የምንማረው ልንሰራበት ነው አይደለ? ይሄ በተመረክበት ሙያ እየሰራህ አይደለም ወይስ በትርፍ ሰዓት ነው የምትዳኘው?
ዳኝነት በአብዛኛው በዓለም ላይ የአማተሪዝም ነው፣ ማለት መደበኛ ስራ ይኖርሃል፣ ከዛም በኋላ ዳኝነት ትሰራለህ።
ሁሉም ዳኞች professional ዳኛ የለም።
እንደዛ ናቸው። እንግሊዝና የተወሰኑ ሀገሮች ብቻ ነው ያሉት።
የሙሉ ሰዓት
ለምሳሌ ትልቁ የዓለም ዳኛ በአሁኑ ወቅት ሀዋርድ ዌብ ነበሩ፣ አሁን አቁመዋል።
ዳኝነት ስሜቱ እንዴት አደረብህ? ዳኛ ለመሆን ምን አነሳሳ?
ዳኛ ለመሆን መጀመሪያ ኳስ እጫወት ነበረ።
እሺ።
ብዙም በትልቅ ክለብ አልተጫወትኩም። ሙከራ ብቻ ላይ ነው የቆምኩት።
እሺ።
ከዛ በኋላ ሁኔታው ማለት የሄድኩበት ክለብ መብራት ኃይል ነበር። የዛኔ ክፍሌ ቡልተና የሚባል አሰልጣኝ ነበር።
እሺ።
አሁን ፕሪሚየር ሊግ ከሚጫወቱ ማስታውሰው ሳሙኤል ግቻ የሚባል ልጅ አለ እና እነሱ ስገባ የሚቀባበሉት እነሱ ናቸው እና አንድ ሁለት ኳስ ነው በ15 ደቂቃ የነካሁት።
ስለዚህ እዛው ላይ ቆም ብለህ አያዋጣም አልክ።
አዎ ብዬ ዞር አልኩኝ።
ሲጫወቱ ብዳኝ ይሻላል እንጂ።
አዎ፣ እና ኳስ አልደረሰኝም፣ እድሉን አላገኘውም። ከዛ በኋላ ዳኝነት በሰፈር ውስጥ አጫውታለሁ። ቡድኖች እንዲህ ፍራንክ አስይዘው ሲጫወቱ አጫውታለሁ። ቀስ እያለ ውስጥ ያደረና ዳኝነቱ በዛው ቀጠለ።
ይሄ ሰፈር ውስጥ ገንዘብ አስይዘው ሲጫወቱ ዳኛ ስትሆን የዳኛ የሚባል ነገር አለ አይደል? ይከፍሉ ነበር?
አዎ እውነት ነው። ለምሳሌ 100 100 ብር ቢያስይዙ ከአንድ ቡድን 20 20 40 ብር ወስዳለሁኝ።
ሌላ ቡድን አንተ ራስህ።
እና
ቆይ እኔ የምልህ በዚህ በኩል እያዳመጣችሁ እንትን ምንድን ነው፣ ዘፈን ነው የምትሰሙት ወይንስ በደንብ እኔ ስለማላቅ ነው። ምንድን ነው?
ያው አሁን እግር ኳስ ፈጥኗል። አሁን ዘመናዊ እግር ኳስ እና መግባቢያ መንገድ ያስፈልጋል። ስለዚህ ትነጋገራለህ፣ ውሳኔን ያላየኸውን ነገር ካለ ይጠራል፣ ትተባበራለህ። ተባብረህ እንድትሰራ ነው።
እኮ ያ ትብብሩ ካለ ሰዋዊው ስህተት እንዴት መጣ ነው ጥያቄ።
አይ እሱማ ዳኛ የሚወስደው ውሳኔና ረዳት ዳኛ የሚወስደው ውሳኔ በሕጉ መሰረት የተከፈለ ነው። ግን የምትተባበርባቸውና የምትነጋገርባቸው ሁኔታዎች አሉ። በዛ ጊዜ ነው፣ በሚያስፈልጉ ጊዜ ነው እንጂ በማያስፈልግ ጊዜ ዝም ብለህ አትነጋገርም በዛ። ከዛም ውጪም እዚህ ላይ የሚታሰር አለ፣ vibration ያለው ማራገቢያ አለ። ረዳት ዳኛው ሲነካ አለ ምልክት ይሰጣል።
Off ነው ለምሳሌ።
አዎ እንደሱ ውሳኔዎችን
ስለዚህ በሳይንስና ቴክኖሎጂ ታጥቃችሁ ነው የገባችሁት።
አዎ ምን
እነዚህ ሳይንስና ቴክኖሎጂዎች እዚያ አትጠቀምበትም። እዛ አፍሪካ ዋንጫ ላይ ስትጠቀም ግር አላለህም?
አይ ከዚህ በፊት የወጣት ውድድር ላይ ሄጄ ስለነበረ እዛ ላይ ይጠቀም ልምዱ አለኝ።
ልምዱ አለ።
ማራገቢያው አለን። የሌለን እኛ ሀገር ማዳመጫው ብቻ ነው። ሌላ አሁን ደግሞ የመጣው እንደምታውቀው ቾክ አለን። በቾክ እናሳምራለን።
አዎ እቺ እንትኗ እሷ ነገር እኛ ሰፈር ተሞክራ እኮ ሜዳውን አልተግባቡም እና የሆነ ጓደኛችን ለጺም ማላጫ ፈልጋለሁ ብሎ ወስዶ እስካሁን አልመለሰልንም። Foam ነው።
Foam ነው። አዎ ላቲን አሜሪካ ነው የሚሰራው። Foam ነው፣ ይጠፋል በተወሰነ ሰከንድ እና ያው ርቀት ስታስርቅ ተጫዋቾች እንዲርቁልህ በአግባቡ እንዳይጥሱ የሚመታ ቅጣት ምት ጎል እንዲሆን ታስቦ የተሰራ ነው።
ዳኞች በጨዋታ ላይ የሚያጋጥማቸው የተለያየ አጋጣሚዎች አሉ። እንደዚህ አይነት ነገር አጋጥሞ ያውቃል?
አዎ ያው እኔም አጋጥሞኝ ያውቃል። እኔ እንኳን ያጋጠመኝ ምንድን ነው ማለት ሳሙና ቀይሬ ነበር። ጨዋታ ከመግባታችን በፊት እንደ ልምዳችን እንታጠባለን አንዳንድ ዳኞች።
እሺ።
እና እኔ ታጥቤ የገባሁበት ሻምፖ አዲስ ነበር እና እያጫወትኩኝ ላብ ሲወርደኝ ስለነበረ አይኔን አቃጥሎኝ ማየት አቅቶኝ እርዳታ አግኝቻለሁ። የነበረ ይሄ ነው።
ሻምፖ ቀለጠ።
እንጂ ሌላ
ምን አይነት ሻምፖ ነው? በአባቱ ቅቤ ነው? ምን እኔ በደንብ አልተለቀለክም ነበር።
አዎ መቻኮል ስለነበረ በጣም
ዝም ብለህ ለቅ አድርገህ ነው ከነ ሻምፖ ወጣ።
አዎ።
አቤት ለዚህ እኮ የኛ ነገር አሪፍ ነው አይደል እንዴ? በቃ ዥው ነው መቀመጥ የለም ይመስለኛል። ፀጉሩ ሻምፖውን ይዞታል። ውሃ ማን ነው ፀሐይ ሲነካው ደግሞ ቀለጠ።
ላብ ስላለ
ከዛ ይሄንን ታየህን ዝም ብለህ ቀይ ሰጠህ። ለማንኛውም አልሰጠህም።
አይ ቶሎ ወዲያውኑ አስቁሜ አዎ እንድታጠብ ወደ ዳር ጋር ሄጄ ታጠብኩኝ።
ጨዋታውን አስቁመ የእጅ ውሃ መጣ።
ከዛ
በጣም ያጋጥማል። በጣም እኮ ይሄ ራሱ ደስ የሚል አጋጣሚ ነው። ቢቀረጽ ኖሮ እኮ ዩቲዩብ ላይ ብቻም ብዙ ሰው የሚስቅበት ይመስለኛል።
ፈተናዎች አሉ። እኛ ለምሳሌ ሊቢያ ሀገር ሄደናል። አሁን አንተ የምትለው አይነት ሁኔታ አጋጥሞኛል። ከነሱ revolution በኋላ ነው ይሄን ነው የሊቢያና የሞሮኮ ክለብ ለማጫወት ነው የምንሄደው እና ህግ የለም እዛ አካባቢ። ፕሬዚዳንቱ መጥቶ ሆቴላችን ድረስ አስፈራርቶናል።
ምንድን ነው?
ይህንን ነገር ካልሰጧችሁ፣ ይህንን ነገር ካላደረጉላችሁ እና እንደዚህ ካላደረጋችሁ፣ አይ እኛ እንደዚህ አናደርግም ብለን በጋራ መልሰን ታግለን ጨዋታውን አጫውተን ነው የመጣ ነው። እና እንዲህ አይነት ፈተናዎች ይኖራሉ። ዋናው ግን ጥንካሬ ነው። የዳኛው ጥንካሬ ወይም ደግሞ ሀገሪቷ የምትሰጠው ተልዕኮ ማወቅ አለበት። ይህንን የማያደርግ ከሆነ ዳኝነት ህዝቡ የሚያየው ስለሆነ ከባድ ነው። እንዲህ አይነት ነገር አድርገህ መስራት አትችልም። በጣም አስቸጋሪ ነው።
የሆነ አንድ የጦር ጀነራል እያስፈራራህ ነው። የሆነ ደግሞ ነጭ በነጭ ያደረጉ ሰውዬ ይቆጧሃል። አንተ መሀል ላይ ምን ላርግ አይነት ፊት ነው የምታሳያቸው። ይታያችኋል ጎበዝ፣ ይታያል። የት ነው የጨዋታ?
ይሄ ዛምቢያ ነው። የዛምቢያ ክለብ እና የቱኒዚያ ክለብ ለማጫወት በ2014 በፈረንጆች ባለፈው ዓመት ሄደን እና እኒህ ሰው የስፖርት ሚኒስትር ናቸው።
እሺ።
ጨዋታው ካለቀ በኋላ ሜዳ ድረስ ወርደው እያስፈራሩኝ ነው።
ምንድን ነው የሚሉ?
ማለት 4-2 የእሳቸው ቡድን ይመራ ነበር፣ የዛምቢያ ቡድን፣ እና ባለቀ ሰዓት ተጎተተ የቱኒዚያው ተጫዋች፣ የፍጹም ቅጣት ምት ሰጠኝ እና ያንን ፍጹም ቅጣት ምት እንዴት ትሰጣለህ ብለው ነው የወረዱት።
ዛቻ ነው፣ በደንብ እገልሃለሁ ነው ወይንስ
አዎ፣ ይህን ጨዋታ እንዴት እንደዚህ ታጫውታለህ? አንተ ጥሩ ዳኛ አይደለም ብለው አስፈራሩኝ። ተጠባባቂው ዳኛ ነበር ሌላ አንድ ልጅ፣ እሱን አንገቱን እንደዚህ አዎ፣ እንደ መንካት ነገር አለ አይደለ?
አነቁት። እናንተ ከዛ ሪፖርት አደረጋችሁ ወይስ ተዋችሁ?
አዎ፣ እኛ ሪፖርት አደረግን። በዛም ምክንያት ያው የአፍሪካ እግር ኳስ ኮንፌዴሬሽን ቅጣት አስተላለፈ።
ከእኚህም ሰው ጋር ፎቶ አለ። ሴፕ ብላተር የፊፋ ፕሬዝዳንት።
አዎ፣ እውነት ነው።
የት ነው የተገናኛችሁት?
ይሄ ስዊዘርላንድ ነው። የኢትዮጵያ እግር ኳስ ፌዴሬሽን እዛ ትምህርት እንድከታተል ልኮኝ እዛ መጥተው የተነሳሁት ፎቶግራፍ ነው።
አዎ። ሴፕ ብላተር ጥሩ ሰው ናቸው።
ትንሽ ደቂቃ ነው ግንኙነት የነበረን።
እና በዛች ጉዳይ ላይ አይዞ በርታ፣ እንደ ኮሊና አንተንም እናሳድግሃለን አሉ።
አዎ፣ ለሁሉም ዳኞች ብዙ የአውሮፓ ዳኞች ነበሩ በአጋጣሚ። ስለዚህ ያው ሀገራችን ስማችንን እየጠራን ተዋውቂያቸው።
አሁን እንግዲህ የሁለት ልጆች አባት ነው international ዳኛችን። Yes። ከባለቤት ጋር እንዴት ተዋወቃችሁ?
የተዋወቅነው አራዳ ጤና ጣቢያ ነበር መጀመሪያ የምሰራው። እዛ በምሰራበት ጊዜ እዛ መታ ነው እሷ እዛ ስትመደብ እዛ ተዋወቅን። ከዛም በኋላ ያው ትዳር ይዘን ልጆች ልናፈራ ችለናል።
የዳኛ ሚስት መሆን አሁን የእሷን ስሜት ንገረኝ። ብዙ ጊዜ ያስጨንቃልና እንዴት?
ከባድ ነው። ከባድ ነው ማለት ዳኝነት። አሁን እኔ ለምሳሌ ካጫወትኩ በኋላ ሌሊት አልተኛም ብዙ ሰዓት።
ምን ነው?
ፊልም ካየው ስለ ጨዋታው ማየት ዝንባሌ ያለኝ የማይበት ሀገር ለምሳሌ የውጭ ጨዋታ የአፍሪካ ጨዋታ ካጫወትን ስለ ጨዋታው ዳኝነቴ እንዴት ነበር እላለሁ። እዚህ ሀገር ደግሞ ጨዋታዎችን ካጫወትኩ በኋላ ወደ ኋላ rehearse አደርጋለሁ። እንቅልፍ የማይወስደኝም ብዙ ድካምም ስለሚኖር አስባለሁ እና በዛ ጊዜ ባለቤቴ በጣም ነው የምትደግፈኝና ለዚህም እንድደርስ ትልቁ ምክንያት እሷ ነች።
ማነው ስሟ?
ፍቅርተ ወልዴ ትባላለች።
ለፍቅርተ ወልዴ እባካችሁ ፍቅርተ።